ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ Super Chat፣ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በመጨረሻም እንግዲህ ከሰሞኑን ስንሰማ የነበርነው መረጃ ከ11 ቀን በፊት ሲነገር የነበረው የአሌክሳንደር ኢሳቅ የዝውውር ሂደት እንግዲህ በስተመጨረሻም ተጫዋቹ የኒውካስል የ pre-season tour እንግዲህ ወደ ሲንጋፖር ከሚያደርገው ከስብስቡ ውጭ ሆኗል። ይህን ደግሞ ተጫዋቹና ኤጀንቱ በጋራ ሆነው ከክለቡ አስተዳዳሪዎች ጋር በወሰኑት ውሳኔ ተጫዋቹ በዚህ የዝውውር መስኮት ክለቡን መልቀቅ ስለሚፈልግ ተጫዋቹ እንግዲህ ወደ ሲንጋፖር አልተጓዘም ከስብስቡ ጋር። ይህንን ተከትሎ አሁን አሌክሳንደር ኢሳቅን በገበያ ላይ በይፋ ኒውካስል በቀጣይ ቀናት ያወጣል ተብሎ ይጠበቃል። ይህንን ተከትሎ ታዲያ የተጫዋቹ ፈላጊ የሆነው ሊቨርፑል ከዚህ በፊት ለተጫዋቹ official ጥያቄ ለማቅረብ ከኒውካስሎች ጋር የተወሰኑ ድርድሮች ነበሩ። ነገር ግን ክለቡ ተጫዋቹ እንግዲህ ይለቃል ብሎ ስላልጠበቀ ወይም የልቀቁኝ ጥያቄ በወቅቱ ስላላቀረበ እንደማይሸጥ ለሊቨርፑል ኃላፊዎች በመንገር እንግዲህ ጉዳዩ እንደተቋረጠ ነበር ሲሰማ የነበረው። አሁን እንግዲህ በድጋሚ አሌክሳንደር ኢሳቅ ክለቡን ለመልቀቅ በይፋ በኤጀንቱ አማካኝነት ለኒውካስል ኃላፊዎች ማሳወቁን ተከትሎ የተጫዋቹ ፈላጊ ክለብ የሆነው ሊቨርፑል በቀጣይ 48 ሰዓታት official offer ለማቅረብ ቅድመ ዝግጅቱን አጠናቆ 130 ሚሊዮን ፓውንድ ፓኬጅ ለማቅረብ መዘጋጀቱን አብዛኛው የዝውውር ዘጋቢዎች እንዲሁም የታመኑ ምንጮች እያወጡ ነው የሚገኙት። ይህንን ተከትሎ ታዲያ ሊቨርፑል እና ኒውካስል ለድርድር የሚያበቃቸውን ክፍያ ሊቨርፑሎች ለመክፈል ቅድመ ዝግጅቱን አሁን ላይ ሳይሆን ያኔ ከ11 ቀን ቀደም ብሎ ሊቨርፑሎች ያቀረቡትን official ጥያቄ እንግዲህ በማሻሻል ነው አሁን 130 ሚሊዮን ፓውንድ ፓኬጅ ለማቅረብ እንደተዘጋጁ እየተረጋገጠ የመጣው። ከዚህ ዝውውር ጋር በተያያዘ ሰፊ ጉዳዮችን አንስተን እንወያያለን። መነሻው መዳረሻው እንዴት ሊሆን ይችላል፣ ይሄ እንዴት ሊፈጠር ቻለ የሚለውን የተለያዩ ቅድመ ሁኔታዎች እናነሳለን። ነገር ግን አንድ በአሌክሳንደር ኢሳቅ የዝውውር ሂደት ላይ ከቀናት በፊት፣ ከ3 ቀን 4 ቀን በፊት የሁጎ ኢኬቲኬን ዝውውር ሊቨርፑል ከኢንትራ ፍራንክፈርት ጋር ተስማምቶ በ79 ሚሊዮን ፓውንድ ሁለቱ ክለቦች ከስምምነት ከደረሱ በኋላ በሰራነው ፕሮግራም ላይ አንድ ጉዳይ በዚህ ሳምንት ሊፈጠር እንደሚችልና በተለይ አሌክሳንደር ኢሳቅን በተመለከተ ሊቨርፑል በየትኛውም ቅድመ ሁኔታ ከኢኬቲኬ ዝውውር ጋር የአሌክሳንደር ኢሳቅ ጉዳይ እንደማይገናኝ በደንብ ስናብራራ ስንገልጽላችሁ ነበር። በተለይ ከሊቨርፑል የ PSR ሕግ ጋር በተያያዘ፣ በተጨማሪም ክለቡ በዚህ የዝውውር መስኮት እንዴት ገንዘብ ማውጣት እንደፈለገና manage ለማድረግ፣ በተለይ ስብስቡን ለማጠናከር፣ አርኔ ስሎትን በተሻለ የቡድን አቀራረብ ለቀጣይ የውድድር ዓመት ለማገዝ የክለቡ ትላልቅ ኃላፊዎች ምን ያክል ክለቡን ለማጠናከር እየሰሩ እንደሆነ በዝውውር መስኮቱ እየተመለከትን ነው። ይህንን ተከትሎ ግን የአሌክሳንደር ኢሳቅ ዝውውር ከሂጎ ኢኬቲኬ ጋር በቀጥታ ምንም አይነት ግንኙነት እንደሌለው፣ ሊቨርፑል በአማራጭነት ኢሳቅን ካላገኘ ኢኬቲኬን ለማዘዋወር በዝውውሩ ላይ እንዳልሰራም ጭምር አንስተን ስንወያይ ነበር እና በዛ ፕሮግራም ላይ አንድ ጉዳይ አንስቼላችሁ ነበር። አብዛኛው የእግር ኳስ ቤተሰብ፣ የዚህ ቻናል ተከታታዮች የምታስታውሱት የቅርብ ቀን ፕሮግራም ስለነበር በተለይ የሊቨርፑል ደጋፊዎች፣ በርካታ አድማጮች ፕሮግራሙን ስለተከታተሉት ምናልባት ሊያስታውሱት ይችላሉ ብዬ አስባለሁ። አሌክሳንደር ኢሳቅ ጉዳት አላጋጠመውም። እንዲሁም ሐሙስ ክለቡ ወደ ሲንጋፖር በሚያደርገው ስብስብ ውስጥ አይካተትም ብዬ ቀደም ብዬ ነግሬያችሁ ነበር። ይህንን ደግሞ በቀጥታ ከአንድ የሊቨርፑል Born in the Red የሚባል የ podcast channel ላይ በቀጥታ ቤን ጃኮብስ አማካኝነት በተደረገው ውይይት ከአንድ ሰዓት በላይ ባደመጥነው ፕሮግራም ላይ ይህን ጉዳይ አንስተው ሲወያዩ እንደ መረጃ ተቀብለን እንግዲህ ወደ እናንተ አሻግረን ነበር። እንግዲህ ሐሙስ ዕለት የወጣው መረጃ በአጠቃላይ ይሄ ነው። አሁን ሲጠበቅ የነበረው ትልቁ ውሳኔ በአሌክሳንደር ኢሳቅ ዙሪያ ያሉ ተወካዮች የሚያስተላልፉት ውሳኔ ነው። ምክንያቱም ክለቡ የራሱን አቋም ይዟል። ተጫዋቹ መሸጥ አይፈልግም። በዚህ ደግሞ የሻምፒየንስ ሊግ እግር ኳስ ተሳታፊ ስለሆነ በተሻለ ሁኔታ ክለቡ ከሌሎች የእንግሊዝ ክለቦች ጋር በ European ውድድር በጥሩ ስታንዳርድ መወዳደር ስለሚችል ተጫዋቹ ማቆየት ነው ምርጫቸው። ነገር ግን የተጫዋቹ ፍላጎት በኒውካስል ቤት የመቀጠሉን ጉዳይ እስካሁን ድረስ ውሳኔ አላስተላለፈም። በተጨማሪም በወቅቱ ካነሳናቸው ጉዳዮች መካከል ተጫዋቹ የሊቨርፑልን offer አልቀበልም ወይም ከሊቨርፑሎች ጋር አልወያይም አለማለቱ ዝውውሩ እንዳልተቋጨ ፍንጭ ይሰጠናል የሚል ጥቆማ አንስቼ በዚህ ፕሮግራም ስንወያይ ነበር እና በስተመጨረሻም እንግዲህ ተጫዋቹ በይፋ ለኒውካስል ኃላፊዎች ክለቡን መልቀቅ እንደሚፈልግ አሳውቋል። ምናልባት ደግሞ በይበልጥ አሁን ላይ ባለው እውነታ ከሆነ ማረፊያው አንፊልድ እንደሚሆን ነው የሚጠበቀው። እንዴት ሁለቱ ክለቦች ይደራደራሉ? ሊቨርፑል ምን ያክል offer ያቀርባል? ይሄስ ክፍያ ሊቨርፑልን የ PSR ጫና አይፈጥርም ወይ በሚለው ጉዳይ ደግሞ ሰፋ ያለ መረጃ እናካፍላችኋለን። የተለያዩ ፕሮግራሞችን ወደኋላ እየተመለስን እናስታውሳለን። በተለይ የማይክል ኤድዋርድ ወደ ክለቡ ከተመለሰ በኋላ የመጀመሪያ ስራ የነበረው አብዛኛው የሊቨርፑል ደጋፊዎች የዛሬ ዓመት በዚህ ወቅት የምታስታውሱ ይሆናል፣ በቀጥታ ወደ ቦስተን ወደሚገኘው የሊቨርፑል የፌንዌይ ስፖርት ግሩፕ የሊቨርፑል ባለቤቶች ዋና head office ነበር በቀጥታ የሊቨርፑል CEO የተጓዘው እና ለ2 ወራት እንደምታስታውሱት በአዲስ መልኩ የሊቨርፑልን ቀጣይ ፕላን፣ እያንዳንዱን እቅድ ሪፎርም የማድረግ፣ በአዲስ ስትራቴጂ የመቅረጽ ሰፊ ስራ ሲሰራ እንደቆየና ከክለቡ ትላልቅ ስራ አስኪያጆች፣ ከስራ አስፈጻሚዎች ጋር፣ ከነቢል ሆገን ከሊቨርፑል chairman ጋር አብሮ በመሆን አዲስ እቅድ አውጥተው በተጠናቀቀው የውድድር ዓመት ሊቨርፑል የፋይናንስ ስርዓቱን የማረጋጋትና ከ sponsorship፣ ከሊጉ የሚያገኘው የቴሌቪዥን ሽያጭ፣ ከሻምፒየንስ ሊግ የተለያዩ ጉዳዮች ሊቨርፑል ስለ ትርፍና ስለ ገቢው የሚያስተካክልበት የውድድር ዓመት ነበር። ከዚህ ጋር ደግሞ ጎን ለጎን የፕሪሚየር ሊጉ ዋንጫ በማሳካቱ ተጨማሪ ሌላ ገቢ እንዲያገኝ አስችሎታል። እነዚህ ጉዳዮች እንግዲህ ተጠንተው በመጀመሪያ የስራ አስኪያጁ መመለስ የመጀመሪያ ዓመት ላይ ሊቨርፑል ከ10 ሚሊዮን ፓውንድ በላይ ለተጫዋቾች ክፍያ አላወጣም። ፍሬድሪኮ ኬዛን ብቻ ነው ያስፈረመው። ለሶስት የዝውውር መስኮት በተከታታይ ክለቡ ገንዘብ አላወጣም። ይሄ ደግሞ ክለቡን ካስገባው ገቢና ከፋይናንስ አቅም አንጻር የፈጠረው ትልቅ የዚህ የዝውውር መስኮት በጀት አለ። ያንን በጀት ደግሞ ቀደም ብሎ በአራት ተጫዋቾች ላይ ከፍተኛ ኢንቨስትመንት አድርገው ሂጎ ኤኪቲኬን፣ ፍሎሪያን ቪርትዝን እንዲሁም ጀርሚ ፍሪምፖንግን እና ሜሎስ ኬርኬዝን ወደ ስብስቡ ማካተት ችለዋል። አሁን ክለቡ ባቀደው ስትራቴጂ መሰረት እንዴት የአሌክሳንደር ኢሳቅን ዝውውር ሊያካሄድ ይችላል በሚለው ጉዳይ ደግሞ በስፋት እንወያያለን። አሁን ለከፈታችሁ like እንድታደርጉ፣ የዚህም ፕሮግራም ተደራሽነት ከፍ እንድታደርጉ፣ በተጨማሪም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በድጋሚ በአክብሮት እየጋበዝን በቀጥታ እስቲ ይሄ መረጃ እንዴት ነው ይፋ የሆነው? በተለይ የተጫዋቹን የዝውውር ሂደት ይፋ ከሚያደርጉ አንዳንድ የዝውውር source ኦች አሉ። በደንብ በዘገባቸው ላይ ታማኝነት፣ ተቀባይነት ያላቸው፣ ለየክለቡ ቅርበት ያላቸው ትላልቅ ዘጋቢዎች አሉ። በኒውካስል በኩል ግን አንድ ሪፖርተር በደንብ በኒውካስል ዙሪያ በሚያወጣው ዘገባ ከራሱ ከሚሰራበት ጋዜጣ አልፎ በሌሎች ሚዲያዎች ጭምር ተቀባይነት አለው። ክሪክ ሆፕ ይባላል። ይሄ ዘጋቢ እንግዲህ የዴሊ ሜል ሪፖርተር ነው። ለኒውካስል በጣም ቅርበት እንዳለው ይነገራል። እነ ዴቪድ ኦርንስታይን ጭምር ከክለቦች መረጃ የሚያገኙት ትላልቅ ሪፖርተሮች ጭምር ይህን ዘጋቢ mention እያደረጉ አንዳንድ ዘገባዎችን repost ያደርጋሉ። ለምሳሌ በአሌክሳንደር ኢሳክ ዙሪያ ቀደም ብሎ ንጋት ላይ መረጃውን ይፋ ያደረገው ይሄ ዴሊ ሜል ሪፖርተር ነው።
አሌክሳንደር ኢሳቅ ዛሬ ይፋ ባደረገው መሰረት ከኒውካስል መልቀቅ በዚህ የዝውውር መስኮት እንደሚፈልግና በገበያ ላይ አማራጩን እንደሚሞክር ለኒውካስል ኃላፊዎች በ agent ኡ አማካኝነት ገልጿል። ይህንን ተከትሎ ኒውካስሎች ተጫዋቹን ከሲንጋፖር tour ውጭ አድርጓል፣ መልቀቁ ስለማይቀር የሚል የመጀመሪያ breaking news ይፋ ያደረገው ይሄ ዘጋቢ ነው። ከዚህ ዘጋቢ በኋላ እንግዲህ ዴቪድ ኦርንስታይን ጉዳዩን repost በማድረግ ባለፉት ቀናት የአሌክሳንደር ኢሳክ agent በቀጥታ direct contact ከሊቨርፑል ኃላፊዎች ጋር አድርገዋል እና የአሌክሳንደር ኢሳክ agent ኒውካስሎች ከ11 ቀን ቀደም ብሎ የቀረበላቸውን ወይም ሊቨርፑል ለመደራደር ይፋዊ የጥያቄ እንደራደር፣ ተጫዋቹ በገበያ ላይ የሚገኝ ከሆነ፣ የሚሸጡት ከሆነ 120 ሚሊዮን ፓውንድ ለመክፈል ዝግጁ ነኝ ብሎ ባቀረበበት ወቅት ኒውካስሎች ጥያቄውን ውድቅ ማድረጋቸው ወይም ተጫዋቹ አይሸጥም፣ አንደራደርም፣ የሚሸጥ ተጫዋች አይደለም ብለው መመለሳቸው አሌክሳንደር ኢሳቅን በእጅጉ እንዳስከፋውና ተጫዋቹ ከዛን ቀን አንስቶ ከኒውካስል ኃላፊዎች ከኤዲ ሃው ጋር አለመግባባት ውስጥ መግባቱ ነው እንግዲህ ዴቪድ ኦርንስታይን ያረጋገጠው። ይሄ ጉዳይ በተመሳሳይ ደግሞ በዴይሊ ሜል ሪፖርተሩ ክሪክ ሆፕ አማካኝነት ተዘግቧል። እንግዲህ በንጋት ላይ ይሄ ዘገባ ከወጣ በኋላ እያንዳንዱ የዝውውር expert እንግዲህ ተጫዋቹና በዝውውሩ ላይ ያለውን እውነታ ከዛም በኋላ ነው መረጃዎች መውጣት የጀመሩት። ፋብሪዚዮ ሮማኖ እንደሚለው ከሆነ ደግሞ በአሁን ሰዓት በቀጥታ አሌክሳንደር ኢሳቅን ለማስፈረም ከተጫዋቹ ተወካዮች ጋር direct contact አድርጎ official offer ለማቅረብ ቅድመ ዝግጅቱን ያጠናቀቀው ብቸኛ ክለብ ሊቨርፑል ነው። ከሊቨርፑል ውጭ ስማቸው ተያይዞ በተጫዋቹ ዙሪያ የሚወጡ መረጃዎች የሐሰት መረጃዎች ናቸው። እስካሁን ድረስ ባለው ቼልሲን፣ ማንቸስተር ዩናይትድን ጨምሮ በተለይ ደግሞ የሳውዲ ፕሮ ሊግ አልሂላል ለተጫዋቹ 500 ሺህ ፓውንድ ድረስ ለመክፈል እንዲሁም ለኒውካስል 150 ሚሊዮን ፓውንድ ለመክፈል ዝግጁ መሆናቸውን ተከትሎ ተጫዋቹ ወደ ሳውዲ ፕሮ ሊግ ይሄዳል የሚሉ ግምቶች ነበሩ። ነገር ግን የተጫዋቹ agent አንደኛ በአምስቱ ትላልቅ ሊግ ኢሳቅ መቆየት እንደሚፈልግና በተለይ የመጨረሻ offer ያቀረበውን ክለብ ላይ ትኩረት ማድረጋቸውን አያይዞ አንስቷል። ይሄ ማለት ሊቨርፑል ነበር ለመጨረሻ ጊዜ 120 ሚሊዮን ፓውንድ ለመክፈል ዝግጁ እንደሆነ ለክለቡ ያሳወቀው እና ተጫዋቹ ያን ጥያቄ ክለቡ ከመለሰ በኋላ ቅሬታ ውስጥ መግባቱን፣ በቡድኑ ምላሽ ደስተኛ አለመሆኑን፣ የተጫዋቹን እድል መዝጋቱን ነው እንግዲህ እነ ዴቪድ ኦርንስታይን እየዘገቡ የሚገኙት። ታዲያ በመጨረሻም እንግዲህ ተጫዋቹ የ agent ኡ ጋር ተመካክሮ በ agent ኡ አማካኝነት በኒውካስል መቀጠል እንደማይፈልግና ክለቡን መልቀቅ እንደሚፈልግ በይፋ አሳውቋል። በነገራችን ላይ ከ3 ቀን በፊት በሂጎ ኢኬቲኬ የዝውውር ሂደት ፕሮግራም ላይ ባነሳነው የአሌክሳንደር ኢሳክ ጉዳይ አንድ ተጫዋቹ ለኒውካስል ኃላፊዎች የማይመቹ ቅድመ ሁኔታዎችን ማስቀመጥ ሲጀምር ይሄ የዝውውር ሂደት አለመቋጨቱን፣ ሊቨርፑል አንድ በር ለምሳሌ 99% ኒውካስሎች በራቸውን ቢዘጉ ሊቨርፑል 1% ካገኘ ይህን ተጫዋች ያስፈርማል በእርግጠኛነት ብዬ በዛ ፕሮግራም ስነግራችሁ ነበር። እና አሁን ላይ የተፈጠረው ጉዳይ እንግዲህ ቀደም ብሎ አሌክሳንደር ኢሳቅን በክለቡ ለረጅም ጊዜ ለማቆየት ኒውካስል ተጨማሪ የ3 ዓመት ኮንትራት በማቅረብ በአዲስ የደሞዝ ክፍያ ለማቆየት ድርድር ተጀምሮ ነበር እና ተጫዋቹ ቅድመ ሁኔታ ያስቀመጠው 300 ሺህ ፓውንድ ነው ሳምንታዊ ደሞዝ፣ ወደ 15 ሚሊዮን ፓውንድ ዓመታዊ ደሞዝ ከነ ቦነስ ክፍያው ጭምር። ነገር ግን በኒውካስል የደሞዝ ስርዓት structure ውስጥ አንድ የ PSR ህግ የሚከለክለው የኒውካስል የአከፋፈል ስርዓት አለ። ክለቡ በዚህ የዝውውር መስኮት ተጨማሪ ተጫዋች ካስፈረመ የትኛውንም ተጫዋች ኮንትራት ማራዘም አይችልም በ PSR ህግ መሰረት። በተጨማሪ ደግሞ ያሉ ተጫዋቾች ኮንትራታቸው የሚያራዝሙ ከሆነ የመጨረሻ የኮንትራታቸው ዘመን ድረስ ክለቡ ሊከፍል የሚገባው አሁን ባለው ሂሳብ መዝገብ 220 ሺህ ፓውንድ ነው።
ነገር ግን አሌክሳንደር ኢሳክ በቀጥታ ሄዶ የክለቡን ኃላፊዎች የጠየቀው የመጀመሪያው step የነበረው 300 ሺህ ፓውንድ ነው። ተጫዋቹ አሁን ላይ የሚያገኘው 120 ሺህ ፓውንድ ነው። እንዲሁም የክለቡ አምበል ተደርጎ የተሾመው ብሩኖ ጊማሬስ 150 ሺህ ፓውንድ ያገኛል። ትልቁ ክፍያ የብሩኖ ጊማሬስ ነው። ይሄ ጉዳይ እንግዲህ አሌክሳንደር ኢሳክ ከኒውካስል ኃላፊዎች ጋር አለመግባባት መፍጠር የጀመረው ቀደም ብሎ ነው። በደሞዝ ክፍያ እንዲሁም በሴልቲክ ኒውካስል በግላስኮ በነበረው ጨዋታ ከሴልቲክ ጋር በነበረው የወዳጅነት ጨዋታ 4-0 ሲሸነፉ ኤዲ ሃው ተጫዋቹን ከስብስባቸው ውጭ ያደረጉ፣ እንዲሁም ወደ ቤት እንዲሄድ ከራሱ ጋር የተወሰኑ ቆይታዎች እንዲያደርግ በዝውውር ሂደት በኩል በሚዲያው የሚወጣውን ዘገባ ተጫዋቹ ላይ ጫና እንደፈጠረና ራሱን እንዲያረጋጋ ወደ ሲንጋፖር ወደሚጓዘው ስብስብ ውስጥ እንዲመለስ የተወሰኑ የእረፍት ጊዜያትን እንደሰጡት በጋዜጣዊ መግለጫ ከጋዜጠኞች ጥያቄ ሲቀርብላቸው ይህን ምላሽ ሰጡ። ከተወሰኑ ቀናት በኋላ በድጋሚ የኒውካስል ውስጥ አዋቂዎች እንደሚሉት ከሆነ ክለቡ ሪፖርት ያደረገው ተጫዋቹ ላይ የታፋ ጉዳት እንዳጋጠመውና ከዚህ ጉዳት እንዲያገግም ነው በሚል ሪፖርቶች መውጣት ጀመሩ። በስተመጨረሻም እንግዲህ ይሄ የዝውውር ሂደት በከፍተኛ ሁኔታ ጫና ስለፈጠረ የዝውውር ታማኝ ዘጋቢዎች እንደሚሉት ከሆነ ተጫዋቹ ምንም አይነት ጉዳት የለበትም። ከስብስቡ ውጭ የሆነው በቅሬታ ምክንያት ነው። ከኤዲ ሃው ጋር መግባባት አልቻለም ከክለቡ ኃላፊዎች ጋር። በተጨማሪም ተጫዋቹ የሊቨርፑልን ጥያቄ ክለቡ መመለሱን ወይም አለመቀበሉን አለመደራደሩን በጣም እንዳስከፋውና አሁን በይፋ ለክለቡ ኃላፊዎች የዝውውር ጊዜው ሳይሄድ ዝውውሩ እንዲፋጠን ስለሚፈልግ የልቀቁኝን ጥያቄ አቅርቧል ነው። አሁን እንግዲህ ለሊቨርፑል ሁኔታዎች ሁሉ የተመቻቹ ይመስላል። ስለዚህ ተጫዋቹ በአጠቃላይ በኒውካስል ምላሽና በክለቡ አንዳንድ ሁኔታዎች ደስተኛ አለመሆኑን ተገልጿል እና አሁን ተጫዋቹ በይፋ እንግዲህ ክለቡን መልቀቅ እንደሚፈልግ፣ ክለቡ ደግሞ ከፈላጊ ክለቦች ጋር ይፋዊ ድርድር እንዲጀምር ጫና እየፈጠረ ነው የሚገኘው። በቀጣይ 48 ሰዓታት ሊቨርፑል 130 ሚሊዮን ፓውንድ መጀመሪያ ለማቅረብ ካሰበው 10 ሚሊዮን ፓውንድ ጨምሮ ነው እንግዲህ በአጠቃላይ ፓኬጅ ለማቅረብ እየተዘጋጀ የሚገኘው። አሁን በክፍያው በኩል ሊቨርፑል በየትኛው term እንዲሁም እንደ ተጫዋቹ ስኬት የሚጨመሩ ይሄ እና add-ons የዝውውር ሂደቱ offer ኡም ሊቨርፑል ማቅረብ ሲጀምር ያው በኒውካስል በኩል በቀጥታ ቀላል ምላሽ እንደማያገኝ ሊቨርፑል ያውቃል። በተደጋጋሚ ድርድሮች ይኖራሉ። ሁሌም በዝውውር ላይ እንደምንሰማው የመጀመሪያ ጥያቄ ውድቅ ሆነ፣ እንደገና ክለቡ ሌላ ጥያቄ ለማቅረብ እየተዘጋጀ ነው። ተጫዋቹ ዝውውሩ እንዲካሄድ ጫና፣ ይሄ በዝውውር በቅርብ ሳምንት የምናደምጣቸው ሁኔታዎች በጠነከረ ሁኔታ ሊኖር ይችላል። ነገር ግን በይፋ ተጫዋቹ ክለቡን መልቀቅ እንደሚፈልግ መናገሩ ግን ለሊቨርፑል ትልቅ advantage ነው። ልክ እንደ ፍሎሪያን ቪርትዝ እንደምታስታውሱት የሌቨርኩዘኑ አማካይ ቀደም ብሎ ለሌቨርኩዘን ኃላፊዎች በቀጥታ ወደ ሊቨርፑል መዘዋወር እንደሚፈልግና የሌሎች ክለቦችን ጥያቄ ክለቡ እንዳያስተናግድ ተጫዋቹ በቀጥታ መዘዋወር የሚፈልገው ወደ አንፊልድ መሆኑን መግለጹ ለሊቨርፑል ትልቅ advantage ፈጥሯል በጊዜው በነበረው ድርድር። አሁን እንግዲህ እንደ ፋብሪዚዮ ዘገባ ከሆነ የአሌክሳንደር ኢሳክ ተወካዮች ተጫዋቹ ወደ ሊቨርፑል መዘዋወር እንደሚፈልግ ያውቃሉ። ከሊቨርፑል ኃላፊዎች ጋር ያለፉትን ጊዜያት ጠንካራ contact ኦች አሉ። ስለዚህ በዚህ ዝውውር ሂደት ላይ አሁን ጠንክሮ እየሰራ የሚገኘው በቀጥታ በቀጣይ ቀናት ውስጥ ወይም በቀጣይ ሳምንት ከኒውካስል ጋር ይፋዊ ድርድር ሊጀምር የሚችለው ብቸኛ ክለብ ሊቨርፑል ነው እያሉ እየገለጹ ነው የሚገኙት። ምሽት ላይ እንደገና የዴሊ ሜሉ ሪፖርተር ክሪክ ሆፕ እንደሚለው ከሆነ በቀጣይ 48 ሰዓታት ኒውካስል 130 ሚሊዮን ፓውንድ ፓኬጅ ከሊቨርፑል official offer እንደሚደርሰው የኒውካስል ኃላፊዎች ያውቃሉ። ይህን ጉዳይ ደግሞ በአሌክሳንደር ኢሳክ agent አማካኝነት የተጀመሩ ቅድመ ሁኔታዎች አሉ። ስለዚህ አብዛኛው የዝውውር expert ኦች እንደሚሉት ከሆነ ሊቨርፑል የብሪቲሽ ሪከርድን የሚሰብር ክፍያ በድጋሚ በአንድ የዝውውር መስኮት ሁለት ጊዜ የብሪቲሽ ሪከርድን ለመስበር እንግዲህ ክለቡ ወስኗል ማለት ነው። እንደገና በተጨማሪ ምሽት ላይ ይህም ፕሮግራም በምናሰናዳበት ወቅት ቤን ጃኮብስ ይዞ በወጣው ዘገባ መሰረት ተጫዋቹ በቀጥታ ለኒውካስል ኃላፊዎች ወደ ሊቨርፑል መዘዋወር እንደሚፈልግ ገልጿል እና ክለቡ ከሊቨርፑል official offer እስኪመጣ ድረስ ወይም ሊቨርፑል የሚያቀርበውን ጥያቄ እየተጠባበቀ ነው የሚገኘው። እናም ኒውካስል ጎን ለጎን ቅድመ ዝግጅቱን ጀምሯል፣ የተጫዋቹን ተተኪ በገበያ ላይ ለማስፈረም። አሁን ላይ ኒውካስል ቅድሚያ ሰጥቶ ፍላጎቱን አጠንክሮ ይፋዊ ድርድር የጀመረው ከቤንጃሚን ሼሽኮ ጋር ነው። በተጨማሪም ዮዋን ዊሳንም ማስፈረም ይፈልጋል፣ ሁለቱንም ተጫዋቾች። አሁን ላይ እንግዲህ በአሌክሳንደር ኢሳቅ ሽያጭ ላይ የተመረኮዘ ዝውውር ነው የሚያደርገው ኒውካስል። ምክንያቱም ኒውካስል ለቤንጃሚን ሼሽኮ ይህን ያክል ክፍያ ኢሳቅን ሳይሸጥ መክፈል አይችልም በ PSR ሕግ መሰረት። በተጨማሪም ዮዋን ዊሳን እና ከብሬንፎርድ ጋር ይፋዊ ድርድር ያለፈው ሳምንት መጀመራቸው ተሰምቷል። ኒውካስል 37 ሚሊዮን ፓውንድ አቅርቧል። ብሬንትፎርዶች ወደ 42 43 ሚሊዮን ፓውንድ ይፈልጋሉ እያሉ ነው የሚገኙት ስካይ ስፖርቶች። ድርድሮች ተጀምረዋል። በተመሳሳይ ከቤንጃሚን ሼሽኮ ጋር የቤንጃሚን ሼሽኮ የአከፋፈል ስርዓት እንግዲህ ለኒውካስል ሂደቱን ምቹ ሊያደርገው ይችላል የሚሉ ዘገባዎች በዝተዋል። በተለይ ፋብሪዚዮ እንደሚለው ከሆነ ከ70 እስከ 80 ሚሊዮን ዩሮ አርቢ ላይፕዚግ ከቤንጃሚን ሼሽኮ ይፈልጋል። ኒውካስሎች ወደ 56 57 ሚሊዮን ፓውንድ የሚያቀርቡ ከሆነ ተጫዋቹን የማግኘት እድል አላቸው፣ በተለይ የ European እግር ኳስ ተሳትፎ ስላላቸው። ስለዚህ ይሄ የዝውውር ሂደት በተቃራኒው ደግሞ በሌላ direction ማንቸስተር ዩናይትድን ተጽዕኖ ውስጥ ይከታል። ያለፉትን ጊዜያት ስንሰማ የነበረው ዩናይትድ በቤንጃሚን ሼሽኮ ዙሪያ ድርድር ለማድረግ፣ ጥያቄ ለማቅረብ ቅድመ ዝግጅት እያከናወነ መሆኑን ስንሰማ ነበር። አሁን እንግዲህ ኒውካስል የሻምፒየንስ ሊግ እግር ኳስ በዘንድሮ የውድድር ዓመት አለው። ይህንን ተከትሎ ተጫዋቹ advantage ሊሰጥ የሚችለው ወደ ሻምፒዮንስ ሊግ እግር ኳስ ተሳታፊነትን ቦታ ይዞ ላጠናቀቀ ክለብ ነው እና official offer አቅርቦ በቀጥታ ድርድር ለማድረግ አሁን ላይ ኒውካስል ከአርቢ ላይፕዚግ ኃላፊዎች ጋር direct contact ጀምረዋል እና ይሄ የዝውውር ሂደት በአጠቃላይ የሚነግረን ከበስተጀርባ ground work የሊቨርፑል ኃላፊዎች ጠንካራ ስራ እንዳለ ነው። በነገራችን ላይ ከቀናት በፊት የተለያዩ ፕሮግራሞች ላይ በሊቨርፑል ዙሪያ በሰራነው ፕሮግራም ስለ አሌክሳንደር ኢሳቅ ባነሳንባቸው አብዛኛው ፕሮግራም ላይ አንድ የዴቪድ ኦርንስታይንን በስካይ ስፖርት ቪዲዮ ላይ ቀርቦ ያለፈው ሳምንት አርብ አንድ ጉዳይ ተንትኖ ነበር እና ይሄን አባባሉን እንግዲህ የሊቨርፑል ደጋፊዎች ሁሌም ኤክስ ገጽ ላይ ስንገባ የማናጣው አንድ የዴቪድ ኦርንስታይን አባባል አለ። የሊቨርፑል ኃላፊዎች አንድን ተጫዋች ፈልገው ከአንድ ክለብ ለማዘዋወር በቀጥታ ለድርድርም በተጫዋቹ ተወካዮችም በኩል ሊሆን ይችላል፣ በክለቡም በኩል ብቻ አንድን ተጫዋች ፈልገው የክለቡ approach በኃላፊዎች ዘንድ ጠንክሮ ወደሚፈልጉት ተጫዋች ከሄዱ በኋላ ያንን ጉዳይ ሳያሳኩ አይመለሱም እና አንድ የነቀነቁትን ነገር ከዛ ክለብ መንቀላቸው የማይቀር ነው። የጊዜ ጉዳይ ይሆናል እንጂ የፈለጉትን ተጫዋች ማስፈረማቸው አይቀርም። በዚህ ሂደት ላይ ደግሞ የሊቨርፑል ኃላፊዎች አፋጣኝ ምላሽና የተቀላጠፈ የስራ አካሄድ ሁሌም ተመራጭ ያደርጋቸዋል እና የሪቻርድ ሂውዝ እና የኤድዋርድ ጥምረት ፍጹም አስፈሪና አንድን ተጫዋች ከፈለጉ በኋላ የሚሄዱበት መንገድ አስደናቂ ነው፣ በተለይ በምልመላውም በድርድሩም በኩል በማለት ትልቅ እውቅና ዴቪድ ኦርንስታይን ለሁለቱ ስራ አስኪያጆች ይሰጣል እና በስተመጨረሻም እንግዲህ አሌክሳንደር ኢሳቅ የሊቨርፑል approach እንዳለ ከተሰማ በኋላ ተጫዋቹ በኒውካስል ቤት መረጋጋት አልቻለም። ክለቡ በይፋ እንዲሸጠው ክለቡን መልቀቅ እንደሚፈልግ ደግሞ ዛሬ አሳውቋል። የእንግሊዝ ሚዲያ መግቢያችን ላይ እንደተመለከታችሁት ሁሉም ጋዜጦች ዛሬ የሚታተሙት ቴሌግራፍን፣ ዘሳን፣ ዴሊ ሜልን፣ ዴሊ ስታርን ብትመለከቱ፣ ዴሊ ኤክስፕረስ፣ ዘ ታይምስ፣ ሁሉም የእንግሊዝ ጋዜጦች የዛሬው የፊት ገጻቸው አሌክሳንደር ኢሳቅ ነው መነጋገሪያ አርዕስት አድርገው የመረጡትና በሁሉም ጋዜጦች ውስጥ ያሉትን መረጃዎች ስንመለከት አሁንም ተጫዋቹ ማረፊያው የሊጉ የአምናው ሻምፒዮን እንደሚሆን ሁሉም ጋዜጦች እየጠቆሙ የሚገኙት። አሁን አንድ ዘገባ ዘ ታይምስ ስፖርት በተለይ በተደጋጋሚ በዚህ ፕሮግራም ስሙን የምንጠቅሰው የኒውካስል ሪፖርተር ማርቲን ሃርዲ ይባላል። ይሄ ዘጋቢ እንግዲህ ልክ እንደ ክሪኮፕ ተቀባይነቱ ከፍ ያለ፣ ሰፊ ዘገባ፣ ሰፊ ትንተና በኒውካስል በኩል የሚሰጥ፣ መጀመሪያም በአሌክሳንደር ኢሳቅ የዝውውር ሂደት ላይ አንድ ጉዳይ በዚህ ዘጋቢ አማካኝነት ተነስተን ጉዳዮችን፣ አንዳንድ ግምቶችን ስናስቀምጥ ነበር። የግል ሀሳባችን ኒውካስል ለሚዲያ ወጥቶ በይፋ ተጫዋቹ አይሸጥም ይበል እንጂ ውስጥ ባሉ ውይይቶች መረጃ አለኝ ብሎ ይሄ ዘጋቢ ለመሸጥ እያሰቡ ነው። አንድን ተጫዋች ሸኝተን በአራት አምስት ተጫዋች ክለባችንን ብናጠናክር፣ የፋይናንስ ስርዓታችንን ብናረጋጋ የተሻለ አጋጣሚ ነው ብለው ተመካክረዋል ብሎ ይሄ ዘጋቢ ከ10 ቀን 11 ቀን በፊት ሊቨርፑል 120 ሚሊዮን ፓውንዱን ለመክፈል ጥያቄ ባቀረበበት ወቅት ይህን ጉዳይ በመወያያነት አንስቶ ነበር። አሁን ይህ ዘጋቢ በድጋሚ ከሊቨርፑል የመጀመሪያ ጥያቄና ኒውካስልን እንደራደር፣ ይሄ ተጫዋች ይሸጣል ወይ በሚል ሊቨርፑል ኃላፊዎች ባቀረቡት ጥያቄ የኒውካስል ኃላፊዎች ለሊቨርፑል አይሸጥም ይበሉ እንጂ የክለቡ አሁን sporting director የለውም፣ ሚሼል ለቀዋል። በክለቡ ዋና CEO ዲን ማይልስ ነው እየተዳደሩ የሚገኙትና የዝውውር ስራ አስፈጻሚ ስራ አስኪያጆች አሉ። እነዚህ ኃላፊዎች እንግዲህ ያለፉትን ቀናት ከሊቨርፑል በቀጥታ ግንኙነት መፍጠራቸውና የአሌክሳንደር ኢሳቅ agent ኒውካስሎች የሊቨርፑልን ጥያቄ እንዲቀበሉ፣ በተለይ ተጫዋቹ የኒውካስልን ኮንትራት ውድቅ ባደረገበት ወቅት የሊቨርፑል ጥያቄ ለኒውካስል ቀርቧል። Official offer ኡ confirm አልተደረገም እንጂ ሊቨርፑሎች ባለፉት ቀናት official offer አቅርቧል ወደ 130 ሚሊዮን ፓውንድ የሚደርስ ፓኬጅ በማለት ማርቲን ሃርዲ ይህን ጉዳይ ዘግቧል ምሽት ላይ ታይምስ ስፖርት። እና የታይምስ ስፖርትን የፊት ገጽ ብትመለከቱ አንድ ስለ እንግሊዝ የክሪኬት ብሔራዊ ቡድን የሚዘግብ ዘገባ አለ። በውስጥ ገጽ በስፋት የተያዘው ደግሞ ይሄ የማርቲን ሃርዲ ሰፊ ዘገባ ነው። እና ይሄ ዘጋቢ የሚለው የሊቨርፑል ኃላፊዎች ያለፉትን ቀናት official offer ኢሜይል አድርገዋል። ይሄ ጉዳይ እንግዲህ በኒውካስል ኃላፊዎች በቀጣይ ጊዜያት ይፋ ይወጣል ተብሎ ይጠበቃል። ተጫዋቹም ከስብስቡ ውጪ እንዲሆን ምክንያት የሆነው የሊቨርፑል official offer ስለደረሳቸው ነው እና እስካሁን ድረስ ክለቡ በይፋ confirm አላደረገም። በቀጣይ ቀናት የምናደምጠው ይሄ የ130 ሚሊዮን ፓውንድ ፓኬጅ መቅረቡን ነው የሚል ዘገባ አያይዞ አንስቷል። ስለዚህ ሁለቱ ክለቦች በቀጣይ ቀናት እንግዲህ ይፋዊ ድርድር እንደሚጀመር ይጠበቃል። አሁን ባለው ዘገባ፣ ባለው እውነታ ከተነሳን አሌክሳንደር ኢሳቅ በቀጥታ ማረፊያ አንፊልድ እንደሚሆን ይጠበቃል። ሊቨርፑል ምን ያክል ክፍያ ይከፍላል? እንዴት ሊከፍል ይችላል? ክለቡ አሁን ላይ የተረጋጋ የሂሳብ መዝገብ አለው ወይ ለሚል ጥያቄ እንግዲህ ምሽት ላይ አንድ ሰፊ ዘገባ ከስካይ ስፖርት live በማርክ ማካደምስ አማካኝነት የተሰጠ ሰፊ ትንተና አለ። ወደ 10 ደቂቃ አካባቢ ነው። ገብታችሁ ያንን ቪዲዮ ብትመለከቱ ይሄ ሪፖርተር በስፋት የሊቨርፑልን የ PSR የሂሳብ መዝገብ በበቂ ሁኔታ ተንትኗል። ከዛ ላይ ያገኘናቸውን አንዳንድ መረጃዎችን እናካፍላችሁ። በተለይ ማርክ ማካደምስ እንደሚለው ከሆነ አንድ የ independent የስፖርት ዘጋቢ፣ በፋይናንስ በኩል የሚሰራ፣ የ PSR ሕግን በደንብ ጠንቅቆ የሚያውቅ ባለሙያ ጋዜጠኛ እንደነገረኝ ከሆነ ይላል። ይሄ የስካይ ስፖርት ጋዜጠኛ ነው እንግዲህ በ live ፕሮግራም ቀርቦ ስለ ሊቨርፑልና ኢሳቅ ሊቨርፑል በደንብ ማስፈረም ኢሳቅን ይችላል፣ ተጫዋች ባይሸጥም ነው የሚለው። ይሄ ሪፖርተር እንደውም የሚለው ተጫዋች ባይለቅ እንኳን ሊቨርፑል ማስፈረም ይችላል። ይሄ የ independent ጋዜጠኛ እንደነገረኝ ከሆነ ሊቨርፑል አሁን በአጠቃላይ net spend ያደረገው 176 ሚሊዮን ፓውንድ ነው። በአጠቃላይ የዝውውር ክፍያ ይፈጽማል ተብሎ ደግሞ በቀጥታ የተጫዋቾችን ኮንትራት የገዛበት ክፍያ ደግሞ 250 ሚሊዮን ፓውንድ ነው። ከነ add-ons ኡ ደግሞ ከደመርን 295 ሚሊዮን ፓውንድ ነው። በአጠቃላይ ሊቨርፑል invest ለማድረግ በዚህ summer ከክለቦች ጋር ተደራድሮ ተጫዋቾችን ያስፈረመበት ክፍያ ከነ add-ons ኡ 295 ሚሊዮን ፓውንድ ነው። ይህን ክፍያ ሊቨርፑል ከባንክ አካውንቱ በቀጥታ በዚህ የዝውውር መስኮት ቢያወጣ እንኳን ተጨማሪ ሌላ 200 ሚሊዮን ፓውንድ ማውጣት ይችላል። በ PSR የሂሳብ መዝገብ ሊቨርፑል አሁን የሚጨናነቅበት ጊዜ አይደለም በማለት ሊቨርፑል አስገዳጅ የተጫዋች ሽያጭ ውስጥ እንደማይገባ ጭምር ነው ይሄ የስካይ ስፖርት ሪፖርተር የሚገልጸው። ምናልባት ይህንን ዘገባ ቪዲዮን ካላገኛችሁ በእኛ የቴሌግራም ቻናል አብዲ and ፓቻ በሚለው ወይም ሚዲያ ግሩፕ አብዲ ራዋ በሚለው የቴሌግራም ቻናላችን ላይ ይህን ቪዲዮ እናስቀምጥላችኋለን። ወደዛ ቪዲዮ ገብታችሁ መመልከት ትችላላችሁ። ወደ ቴሌግራም ቻናላችን ገባ ብላችሁ ያንን ቪዲዮ እናስቀምጥላችኋለን። የሊቨርፑል የፋይናንስ ስርዓት አሁን ላይ ኢሳቅን ከማስፈረም ሊቨርፑልን ወደኋላ የሚያደርገው ምንም አይነት የ PSR የሂሳብ መዝገብ መናጋት እንደሌለበትና ክለቡ በተለይ በ2024 May ይፋ በሆነው የፋይናንስ አጠቃላይ ገቢው 600 ሚሊዮን ፓውንድ ገቢ አግኝቷል። በ2023/24 ክለቡ ያስመዘገበው ኪሳራ 53 ሚሊዮን ፓውንድ ነው። ከ2024 እስከ 2025 ባለው የስራ ዘመን ደግሞ ሊቨርፑል አራት ስምምነቶችን ፈጽሟል። የዋንጫ ሽልማቱን፣ የሻምፒየንስ ሊግ፣ የቴሌቪዥን ገቢ፣ ይሄ የትኬት ሽያጭ፣ እነዚህን ጉዳዮች ሁሉ እንተወውና ከጉግል ፒክስል ጋር ሊቨርፑል የ5 ዓመት ኮንትራት ስምምነት ፈጽሟል። ከናይክ ጋር በተመሳሳይ ያለው የመጨረሻ ኮንትራት ሲጠናቀቅ ናይክ ሊቨርፑል ዋንጫ የሚያሸንፍ ከሆነ ለሊቨርፑል 161 ሚሊዮን ፓውንድ የአመቱ መጨረሻ የኮንትራት ዘመን ላይ የሚከፍለው ክፍያ አለ። ከዋንጫ አሸናፊነት፣ ከሻምፒየንስ ሊግ ተሳታፊ በርካታ ስምምነቶች አሉ። በተጨማሪም ሊቨርፑል በዛው የውድድር ዓመት፣ በተጠናቀቀ የውድድር ዓመት ማለት ነው፣ ከአዲዳስ ጋር አዲስ የ5 ዓመት ኮንትራት ተስማምቷል። እንዲሁም ለስታንዳርድ ቻርትድ አዲስ የሊቨርፑል የዋንጫ አሸናፊነትን ተከትሎ የተራዘመ አዲስ ስምምነት አለ። እነዚህ ሁሉ የ commercial የሊቨርፑል የ sponsorship ገቢዎች በዋነኝነት የክለቡን ፋይናንስ የሚያደራጁ፣ ከፍ የሚያደርጉ ገቢዎች ናቸው። በተጨማሪም አግዝ፣ ይሄ የባንክ company የሊቨርፑል የ training ማዕከል ስፖንሰር ያደረገው አዲስ ስምምነት ከሊቨርፑል ጋር ባለፈው የፈረንጆች February መፈጸሙ ሲሰማን ነበር። እነዚህ ሁሉ ገቢዎች ሲደማመሩ የሂሳብ መዝገቡ ላይ ሊቨርፑልን ምንም አይነት ወጪ ሳያወጣ 600 ሚሊዮን ፓውንድ በ2024 የሂሳብ ዘመን ገቢ አስመዝግቦ ከታክስ በኋላ 53 ሚሊዮን ፓውንድ ብቻ ኪሳራ ያስመዘገበ፣ ለሶስት ተከታታይ የዝውውር መስኮት ከዝውውር ወጪ ነፃ ሲሆን ክለቡን ለተጨማሪ 500 ሚሊዮን ፓውንድ ለዚህ የዝውውር መስኮት ወጪ የሂሳብ ክፍተት ይፈጥራል። እዚህ ላይ ደግሞ የሻምፒየንስ ሊግ 84 ሚሊዮን ፓውንድ በቀጥታ ገቢ ያገኘበት ከቴሌቪዥን sponsorship፣ ከዕለታዊ የገቢ structure ጋር ተያይዞ ወደ 84 ሚሊዮን ፓውንድ ክለቡ ገቢ አግኝቷል። ከፕሪሚየር ሊጉ በቀጥታ የሽልማት 179 ሚሊዮን ፓውንድ እና ከቴሌቪዥን ገቢ ደግሞ ወደ 48 ሚሊዮን ፓውንድ፣ በአጠቃላይ ከፕሪሚየር ሊጉ ወደ 250 ሚሊዮን ፓውንድ ገደማ ክለቡ በፋይናንስ በኩል ገቢ አግኝቷል። እነዚህ ሁሉ ገቢዎች ሲደማመሩ እንግዲህ የሂሳብ መዝገቡን ለሊቨርፑል ቀላል አድርጎታል በዚህ የዝውውር መስኮት። ስለዚህ ወደ 500 ሚሊዮን ፓውንድ ገደማ ማውጣት ይችላል ይላል። ይህን ትንተና በዛ ላይ ገብታችሁ በስካይ ስፖርት detail ብታደምጡ ይሆናል። እና ኢሳቅን ለማስፈረም ሊቨርፑል በሩ ይከፈት እንጂ አሁን ላይ ስለማውጣት ወይም ሊቨርፑል ላይ የሂሳብ መዝገቡ ላይ ጫና የሚፈጥር ይሄ የ PSR ሕግ ክለቡ ላይ እንግዲህ የተለየ አዲስ የፋይናንስ ችግር የሚፈጥርበት ዝውውር አይደለም። ነገር ግን ክለቡ እንግዲህ በስትራቴጂ ነው የሚጓዘው። የዚህ የዝውውር መስኮት እቅዱን አሳክቷል።
ባለፈው እንደነገርናችሁ ኢኬትኬ ወደ ሊቨርፑል እንዲመጣ የኢሳቅ አማራጭ አለመደረጉ፣ ሊቨርፑል ተጫዋቹ ገና ከሬምስ ወደ ፒኤስጂ ሳይዘዋወር በፊት እንደሚከታተሉት፣ በተጨማሪም ባለፈው የፈረንጆች May ላይ ሊቨርፑል ከ4 ወር በፊት ከተጫዋቹ ተወካዮች ጋር contact እንደነበር፣ በዚህ የዝውውር መስኮት እንደሚያስፈርሙት ሁላ ግንኙነቶችን መፍጠር የጀመሩት ያኔ ነው። ስለዚህ ኢሳቅ የዚህ የዝውውር መስኮት የሊቨርፑል ትልቅ እቅድ ሆኖ በእቅዳቸው ውስጥ ያ ለተጫዋቹ ለመክፈል የተያዘው የክፍያ አይነት እንደተቀመጠ ነው። ወደ ሂጎ ኢኬትኬ የተዘዋወሩት እንግዲህ በገበያው ላይ ያለውን advantage በፍጥነት ለመጠቀም እና ተጫዋቹን በ versatility አቅሙ ለመጠቀም እንጂ የኢሳቅ ካልተሳካ ኢኬትኬን እናስፈርማለን በሚል የዝውውር ሂደት እንዳልሆነ አሁንም ሁሉም ሪፖርቶች እየጠቆሙ ነው የሚገኙትና ኢኬትኬን እንግዲህ በአማራጭነት ሁሉም የፊት መስመር position ላይ መጫወት ስለሚችል፣ ሁለገብ ተጫዋች ስለሆነ ይህን ተጫዋች በዋነኝነት አስፈረሙት። ኢሳክ ግን የክለቡ ትክክለኛ የ9 ቁጥር አጥቂ የመጨረሻ እቅድ እንደሆነ በተደጋጋሚ ሲናገር እንደነበረው አሁን ተጫዋቹም እንግዲህ ወደ አንፊልድ ለመዘዋወር በ agent ኡ አማካኝነት ቀጥተኛ ፍላጎቱን እያሳየ ነው። ክለቡ ላይ ጫና እየፈጠረ ነው። አሁን የሚጠበቀው እንግዲህ የሊቨርፑል official offer ነው ለኒውካስል። ስለዚህ ክለቡ በገንዘብ አወጣት ስርዓት በኩል እንግዲህ ይህን ሁሉ ኢንቨስትመንት ካደረገ የተወሰኑ ማረጋጋቶችን መፍጠር እንደሚፈልግ ይታወቃል። ይህንን ተከትሎ ከትናንት ጀምሮ እንደሰማችሁት ለሉዊስ ዲያዝ ሁለተኛው official offer ቀርቧል እየተባለ ነው። 70.5 ሚሊዮን ፓውንድ ወደ 63.56 ሚሊዮን ዩሮ ነው የሚለው ቤን ጃኮብስ። ለሊቨርፑል ይፋዊ ጥያቄ ቀርቧል። ሊቨርፑል እና ባየር ሙኒክም ጠንካራ ድርድር እያደረጉ ነው። እስካሁን ድረስ ይፋ የወጣ የሁለቱ ክለቦች የድርድር stage ባይኖርም ግን ሊቨርፑል 70.5 ሚሊዮን ፓውንድ ለሉዊስ ዲያዝ እንደቀረበለት ከሊቨርፑል ውስጥ አዋቂዎች ሰምተናል ነው የሚለው ቤን ጃኮብስ። በተጨማሪም ምሽት ላይ እንግዲህ አልሂላል ከአሌክሳንደር ኢሳቅ agent ባገኘው መረጃ መሰረት ተጫዋቹ ወደ ሳውዲ ፕሮ ሊግ እንደማይመጣ አልሂላሎች ስለተረዱ የመጨረሻ ሶስተኛ አማራጫቸውን ዳርዊን ኑኔዝ አድርገው ለዚህም ተጫዋች አልሂላል ወደ 70 ሚሊዮን ፓውንድ ማቅረቡ ምሽት ላይ ተሰምቷል። ይህንንም ሪፖርት ያወጣው ቤን ጃኮብስ ነው። የዳርዊን ኑኔዝን፣ የሉዊስ ዲያዝን፣ በተጨማሪም የአሌክሳንደር ኢሳቅን የሶስቱንም ተጫዋቾችን ዘገባ ወደ ቤን ጃኮብስ የኤክስ ቻናል ገብታችሁ ይህ መረጃ ማግኘት ትችላላችሁ። አሁን እንግዲህ ኑኔዝ እና ዲያዝን ሊቨርፑል የመሸጡ እድል በጣም ሰፊ ነው። ክለቡ የሚፈልገውን አይነት ክፍያ ነው የቀረበው። በተለይ እኮ አልሂላል ለዳርዊን ኑኔዝ 70 ሚሊዮን ፓውንድ ሲያቀርብ ለሁለተኛ ጊዜ ነው። ከዚህ ቀደም በጥር የዝውውር መስኮት ይሄው ክፍያ ቀርቦ ሊቨርፑል ቀጥተኛ ተተኪውን በገበያ ላይ ማግኘት ስለማይችል ጥያቄውን ውድቅ አደረገ። አሁን ሁለተኛ offer አልሂላል ይዞ መጥቷል። በተለይ ደግሞ የክለቡ ተቀዳሚ ምርጫ የሆኑት ኦሲሜን እና ኢሳቅ ወደ ጋላታሳራይ፣ ኦሲሜን ተዘዋወረ፣ ኢሳቅ ወደ ሊቨርፑል መዘዋወር እንደሚፈልግ በ agent ኡ አማካኝነት ለአልሂላል ገለጸ። ስለዚህ ክለቡ ሶስተኛ አማራጭ አድርጎ የያዘው ፊሊፖ ኢንዛጊ፣ ይቅርታ፣ ሲሞኔ ኢንዛጊ የሚፈልጉት ዳርዊን ኑኔዝን ስለሆነ አሁን ለሊቨርፑል ይፋዊ ጥያቄ አልሂላል እንዳቀረበ ቤን ጃኮብስ ዘግቧል። ስለዚህ በቀጣይ ቀናት በዚህ የዝውውር መስኮት ሁለት ላቲናውያንን ተጫዋች ሸኝቶ ሊቨርፑል አሌክሳንደር ኢሳቅን የማምጣት እድሉ በጣም ሰፊ ነው። ነገር ግን እዚህ ጋር የክሪግ ሆፕ አንድ ዘገባ ላይ የተመለከትኩት፣ ይሄ የዴሊ ሜል ሪፖርተር ለኒውካስል ቅርብ የሆነው ዘጋቢ እንደሚለው ከሆነ ከዳርዊን ኑኔዝ እና ከሉዊስ ዲያዝ አንዱን መሸጥ ለሊቨርፑል በይበልጥ ለሂሳብ መዝገቡ መረጋጋት እድል ይፈጥራል ይላል። ነገር ግን የዳርዊን ኑኔዝ መውጣት የአሌክሳንደር ኢሳቅን በተቃራኒ ወደ ክለቡ የመምጣት ሁኔታን በደንብ ያመቻቻል። ነገር ግን የሉዊስ ዲያዝ መውጣትና የአሌክሳንደር ኢሳቅ ዝውውር ቀጥተኛ ግንኙነት ላይኖረው ይችላል። ይሄ ደግሞ በተጨማሪ ሊቨርፑል ዲያዝን በሚሸጠው ክፍያ ሌላ ተጫዋች ሊያስፈርምም ይችላል።
ስለዚህ የዝውውር መስኮቱ እንግዲህ ለሊቨርፑል፣ ለደጋፊው በተለይ ፍጹም የተለየ ነው የሚሆነው። ምክንያቱም ኢኬትኬን ሲያስፈርም ከዝውውሩ ቀን አንስቶ በግልጽ እየነገርናችሁ ነበር በዚህ ቻናል። ምናልባት ትችቶችም የትኛውም ነገር ቢደርስም በዝውውሩ ላይ ስናነሳ ነበር በተደጋጋሚ የኢሳቅና የኢኬትኬ ዝውውር ምንም አይነት ግንኙነት እንደሌለው፣ ኢኬትኬ በሊቨርፑል መፈለግ የጀመረው ዛሬ ሳይሆን የዛሬ 4-5 ዓመት ቀደም ብሎ ተጫዋቹ ወደ ፒኤስጂ ከመሄዱ በፊት የሊቨርፑል ኃላፊዎች እንደሚፈልጉት ስንገልጽ ነበር በተለያዩ ፕሮግራሞች። አሁን ላይ ግን ጉዳዩ ተያያዥ እንዳልሆነና ሊቨርፑል በተለየ angle ኢሳቅን ለማስፈረም በገበያ ላይ እስከ መጨረሻው ድረስ የኒውካስልን ፍላጎት ጥያቄ በር ማንኳኳት አላቆሙም። በስተመጨረሻም እንግዲህ በተጫዋቹ አማካኝነት አሁን ተጫዋቹን አናግረው በተለያዩ ሂደቶች እንግዲህ ከተጫዋቹ ጋር ድርድር አድርገው በይፋ ክለቡን ልቀቅልን እና ተጫዋቹን ልቀቁልን የሚል ጥያቄ አይነት ነው እንግዲህ በ agent ኡ አማካኝነት እያቀረቡ የሚገኙት። ስለዚህ ሊቨርፑሎች እንግዲህ በ British record 130 ሚሊዮን ፓውንድ አጠቃላይ ፓኬጅ ለማቅረብ እንደተዘጋጁ ነው ሁሉም ዘገባዎች እያወጡ የሚገኙት። ስለዚህ ተጫዋቹ ወደ ሳውዲ ፕሮ ሊግ ይሄዳል የሚባለው ጉዳይ እሱ የማይሆን ነው። በመጀመሪያ ደረጃ በ25 ዓመቱ ይሄ አጥቂ ወደ ሳውዲ ፕሮ ሊግ ሊሄድም አይችልም፣ ሌሎች ክለቦችም ቢፈልጉትም። ነገር ግን አሁን ላይ በሚወጡ ዘገባዎች ከሆነ የተጫዋቹ ተወካዮች ከሊቨርፑል ኃላፊዎች ጋር ቀደም ብለው ስለ ግል ጉዳይ ጭምር ስምምነት ላይ ሳይደርሱ እንዳልቀረ ነው እየተዘገበ የሚገኘው። እና በአጠቃላይ በቀጣይ ቀናት እንግዲህ የዝውውር ተመሳሳይ ሂደቶችን መስማታችን አይቀርም። ሊቨርፑል ጥያቄ ያቀርባል፣ ኒውካስል ጥያቄዎችን ውድቅ ያደርጋሉ። ሊቨርፑል በተደጋጋሚ ይሄ የተሻሻለ offer የሚባለውን ያቀርባል። በአንዱ መስማማታቸው ግን አይቀርም። ምን ያክል ክፍያ ሊቨርፑል ይከፍላል? በምን ያክል ፍጥነት ይሄ ዝውውር ይጠናቀቃል? ምናልባት ከፍሎሪያን ቪርትዝ በላይ ይሄ ዝውውር ሊዘገይ ይችላል። ምክንያቱም የ British record ነው። ቀላል ድርድር አይደረግም በሁለቱ ክለቦች መካከል። ኒውካስል ሳይፈልግ ነው ይህን ተጫዋች የሚሸጠው። ስለዚህ ቀደም ብሎ የዛሬ ዓመት ሲጠይቅ የነበረውን 150 ሚሊዮን ፓውንድ ሊቨርፑልን ክፈሉ ሊሉ ይችላሉ። የሊቨርፑል ኃላፊዎች ግን በጣም technical የድርድር አቅም እንዳላቸው ይነገራል። የፍሎሪያን ቪርትዝን ዝውውር ያጠናቀቁት ከተጫዋቹ ጋር ዋናውን የድርድር ሂደት ካጠናቀቁ በኋላ ነው ወደ ክለቡ ጥያቄ ለማቅረብ የሄዱት። ከሚሎስ ኬርኬዝ ጋር፣ ከጀሬሚ ፍሪምፖንግ ጋር፣ ከሂጎ ኢኬትኬ ጋርም ቀደም ብሎ በግል ጉዳይ አሁንም ዘገባዎች እንደሚያሳዩት ከሆነ ከአሌክሳንደር ኢዛክ ጋር ቀደም ብሎ ከ agent ኡ ጋር መደራደራቸው። ስለዚህ ይሄ የዝውውሩን ሂደት ምናልባት ለሊቨርፑል በፍጥነት እንዲጠናቀቅ ወይም የዝውውሩን ዋናውን የድርድር ሂደት ቀደም ብሎ ከሰሩ በኋላ ክለብ ከክለብ ጋር በሚያደርጉት ድርድር ላይ እንግዲህ የራሳቸውን የድርድር አቅም ተጠቅመው ተጫዋቹን ለማስፈረም የተቻላቸውን ሁሉ ያደርጋሉ ተብሎ ይጠበቃል። በዚህ ዝውውር መስኮት ግን የተመለከትነው የኢሳክ ዝውውር የሚጠናቀቅ ከሆነ፣ ወደ ሊቨርፑል የሚዘዋወር ከሆነ፣ ሊቨርፑል በሁለት ዝውውሮች ነው ኒውካስል በዚህ የዝውውር መስኮት ተጫዋቾችን የነጠቀው። የሂጎ ኢኬትኬ ዝውውር ላይ ለመግባት አሌክሳንደር ኢሳቅን እንደ criteria ኢሳቅን አስፈርሙልን፣ እንድናስፈርም እንደራደር፣ ኢሳቅን መግዛት ፈልጋለሁ ብሎ አቀረቡ። ካልሆነ ግን የእናንተ ፕላን የሆነውን ኢኬትኬን እናስፈርም። በጊዜው የሚወጡ ዘገባዎች ሁኔታው እንደዛ ባይሆንም የሊቨርፑል እቅድ ቀደም ብሎም ኢኬትኬን በሁሉም አማራጮች መጠቀም ስለሚፈልጉ በ wing ም ከአጥቂ ጀርባም እንደ ሁለተኛ አጥቂ ሆኖ መጫወት ይችላል። ወደ ቀኙም የሜዳ ክፍል ከዚህ ቀደም በኢኬትኬ ዝውውር ዙሪያ ካነሳናቸው ጉዳዮች መካከል መሐመድ ሳላህ በዚህ የውድድር ዓመት ከ December እስከ January ባሉ ጊዜያት ውስጥ የአፍሪካ ዋንጫ ውድድር አለበት። ሊቨርፑል በዛም ወሳኝ ሰዓት በ festive fixture ወቅት በ Boxing Day ይሄ በ4 ቀን በ3 ቀን ልዩነት በሚደረጉ ጨዋታዎች ጊዜ ይሄን ወሳኝ ተጫዋች ያጣል።
ዳርዊን ኑኔዝ ለመልቀቅ ተቃርቧል። ሉዊስ ዲያዝን በተመሳሳይ፣ ኬዛንም ለመሸጥ ክለቡ ከአትላንታ ጋር ድርድር እያደረገ ነው። ስለዚህ እነዚህ ክፍተቶችን በአማራጭነት ሊሞላ የሚችል ተጫዋች በስብስብ ውስጥ ማምጣታቸው የማይቀር ነው። ስለዚህ ያን ተጫዋች ቀደም ብሎ እቅድ ያደረጉት ሂጎ ኢኬትኬ ነው። ኢኬትኬን አመጡና የኒውካስል የዚህ የዝውውር መስኮት ተቀዳሚ ኢላማ የነበረው ይሄ ፈረንሳዊ የፊት መስመር ተጫዋች ነው። ኢኬትኬን ቀደም ብሎ ማስፈረም ቻሉ። ከዛም በኋላ እንግዲህ በኢሳቅ ተወካዮች በኩል የተጫዋቹን ቆይታ አለመረጋጋት በጥሩ የድርድር አቅም መፍጠር ቻሉ በኒውካስል ቤት። በስተመጨረሻ ተጫዋቹ ልቀቁኝ አለ። ስለዚህ የተጫዋቹ ፍላጎት በቀጥታ ወደ አንፊልድ መምጣት ነው። አሁን እንግዲህ ክለቡ የኢኬትኬንም ዝውውር ከኒውካስል ነጥቆ አሁን የኒውካስልን ተጫዋች ደግሞ ከክለቡ ለማዘዋወር አብዛኛውን ground work ቀደም ብሎ ሰርተው እንግዲህ በድጋሚ ከ11 ቀን በኋላ አዲስ መረጃ ነው የተሰማው። በይፋ ልቀቁኝ፣ ከኒውካስል መልቀቅ ፈልጋለሁ፣ በተጨማሪም ወደ አምናው ሻምፒዮን መዘዋወር እንደሚፈልግ ነው እየገለጸ የሚገኘው። ይሄ መረጃ ከተሰማ በኋላ አለን ሺረር ወደ ቢቢሲ Live ፕሮግራም ተጋብዞ ነበር እና በቢቢሲ Live ፕሮግራም ላይ የትኛውም ተጫዋች ዓለም ላይ የሚገኝ world class ተጫዋችም ሆነ middle class ተጫዋችም ሆነ ከክለብ በላይ ሊሆን አይችልም። ክለብ ይቀጥላል። ተጫዋች ወደ አንድ ክለብ መጥቶ ወደ ሌላ ክለብ ይሄዳል፣ retire ም ያደርጋል። ስለዚህ ተጫዋች ከክለብ በላይ አይደለም የሚል ቁጣን ያዘለ አይነት አስተያየት ሲሰጥ በ social media መነጋገሪያ ሆኗል። በተለይ የአሌክሳንደር ኢሳቅ ውሳኔ ከተላለፈ በኋላ። በቶክ ስፖርት በኩል ግን የተመለከትነው ጉዳይ አንዳንዴ የኒውካስል ደጋፊዎች ለክለባቸው ያለው ፍቅር፣ ለክለባቸው የሚያሳዩትን ድጋፍ በመላው ዓለም ይሄ ሁሉም የክለብ ደጋፊ ውስጥ ያለ ተመሳሳይ ስሜት እንዳልሆነ በግልጽ የሚያሳይ ነው እና አንድ የኒውካስል ደጋፊን ዳኒ አግቡላሆር እና ጂሚ ኦሃራ፣ የቀድሞ የቶትናም እና የአስቶን ቪላ ተጫዋቾች፣ እንግሊዛዊ ሁለት ተጫዋቾች እንግዲህ የኒውካስልን ደጋፊ በቀጥታ በቶክ ስፖርት የትናንትናው ፕሮግራማቸው live አስገብተው ሲጠይቁት ነበርና ይህን ቃለ ምልልስ መቀጠል አልቻለም። ደጋፊው በጣም ሲያለቅስ ነበር የተሰማው። ኢሳቅ ይለቃል የሚል በፍጹም እምነት አልነበረኝም። በተለይ ተጫዋቹ ሊቨርፑል ኢኬትኬን ሲያስፈርምና የመጀመሪያ approach ኡን ኒውካስል ውድቅ ሲያደርግ በተጫዋቹ በኩል ምንም አይነት ውሳኔ አለመሰጠቱ ተጫዋቹ ኮንትራት የሚያራዝም በክለባችን የሚቆይ መስሎን ነበር እና ኢሳቅ በመልቀቁ በጣም አዝነናል ብሎ ደጋፊው interview ን የቃለ ምልልሱን ጭምር መቀጠል አልቻለም እና ሲያለቅስ እነ ዳኒ አግቡላሆር ሁላ ተገርመው ነበር። የኒውካስል ደጋፊ በጣም ለክለቡ ያለው ፍቅር፣ ድጋፍ ይለያል ከየትኛውም ክለብ በላይ። እና በመጨረሻም እንግዲህ የኢሳቅ መልቀቅ ለክለቡ ብቻ ሳይሆን ለደጋፊው በተለይ ከባድ ስሜት ነው የፈጠረው። ነገር ግን የኒውካስል ተጫዋቾች በ social media account ኦች ለምሳሌ ጆሊንተን በቀጥታ ይሄ ውሳኔ እንደተላለፈና ተጫዋቹ እንደሚለቅ እርግጥ ሲሆን ሁለተኛ ቤታችን በማለት የኒውካስልን አርማ እየለጠፉ ጆሊንተንም ብሩኖ ጊመሬስም ሳንድሮ ቶናሊ ሶስቱ አማካዮች እንግዲህ የኢንስታግራም page ኣቸውን ብትመለከቱ ከቤታችን ውጭ ሁለተኛ ቤታችን ኒውካስል ነው በማለት ለክለቡ ያላቸውን ፍቅርና ይሄ ከኢሳቅ ውሳኔ ጋር ክለቡን ለመልቀቅ መወሰኑን እነዚህ ተጫዋቾች ተቃውሞ ነው እንግዲህ በ social media account ኣቸው እንዲህ አይነት post ኦችን መለጠፍ የጀመሩት። ተጫዋቹ ግን የሴልቲክ ጨዋታ የ friendly ጨዋታ 4-0 ሲሸነፉ ከስብስቡ ውጪ መሆኑ፣ የኤዲ ሃው አስተያየት ያለፈው ሳምንት በተደጋጋሚ የኢሳቅ ዝውውር ወደ ሊቨርፑል የሚያደርገው አለመቋጨቱንና ክለቡ ከኢኬትኬ ዝውውር ጋር ምንም አይነት ግንኙነት እንደሌለው፣ ኢሳቅ አሁንም ወደ ሊቨርፑል ሊመጣ የሚችልበት እድል እንዳለ ስንጠቁማችሁ ነበር። በስተመጨረሻም እንግዲህ ተጫዋቹ በይፋ የልቀቁኝ ጥያቄ ለክለቡ ማቅረቡ፣ በቀጣይ 48 ሰዓት እንደ ታማኝ ሪፖርተሮች ከሆነ የሊቨርፑል official offer ለኒውካስል ይቀርባል።
ማርቲን ሃርዲ ብቻ፣ ዘ ታይምስ ስፖርት ዘጋቢ ብቻ ነው አሁን ላይ ሊቨርፑል ጥያቄውን አቅርቧል፣ ኒውካስል ጥያቄው ደርሶታል፣ እየተወያዩበት ነው በማለት በብቸኝነት የዘገበው። ስለዚህ ሌላ በተለይ የነ ዴቪድ ኦርንስታይን exclusive news አሁን ይጠበቃል። ከየትኛውም ሪፖርተር በላይ አሁን ላይ ይህን ፕሮግራም የምታደምጡ በዚህ የዝውውር ሂደት ላይ በቀጣይ 48 24 ሰዓትም ሊሆን ይችላል የዴቪድ ኦርንስታይንን ዘገባ ጠብቁ። እሱ confirm የሚያደርገው መረጃ የዝውውሩ የመጀመሪያው አካል ሊቨርፑል official offer አቅርቦ ኒውካስል ይቀበል፣ ድርድሮችን ይጀምሩ፣ ጥያቄ ውድቅ ይሁን፣ ሊቨርፑል ስንት አቀረበ፣ ሁሉም ነገር ሊረጋገጥ የሚችለው በዚህ ሪፖርተር ብቻ ነው። እነ ፋብሪዚዮ ደግሞ ሊቨርፑል ክለብ ከክለብ ጋር የሚያደርገውን ድርድር በቀጣይ ቀናት ውስጥ ይጀምራሉ። የተጫዋቹ ተወካዮች ተጫዋቹ ወደ ሊቨርፑል እንዲዘዋወር ከፍተኛ ግፊት እያደረጉ ነው። ዝውውሩ ቶሎ በፍጥነት እንዲካሄድ የሚል አስተያየት እየሰጡ ነው። በአጠቃላይ እንግዲህ ከትናንት ጀምሮ መነጋገሪያ የነበረው የአሌክሳንደር ኢሳክ የልቀቁኝ ጥያቄና ወደ ሊቨርፑል የሚያደርገው የዝውውር ሂደት በዚህ መልኩ ተመለከትን። ከተመቻችሁ like አድርጉ። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ሌሎች መረጃዎች የሚወጡ ከሆነ በድጋሚ ወደ እናንተ ተመልሰን እንመጣለን። ሰላም ቆዩ።